የተከበረችበት አንድ ቦታ ስጭኝ።
እሺ፣ ሴት ልጅ ማንም በማያከብራት ጊዜ
እኔ አይመለከተኝም። እሱ የተጻፈ ነገር
ተወልዳ እኮ የተጻፈ ነገር ነው የምልህ።
እሺ ስጭኝ።
መኖሩ እንኳን አይገባትም በምትባለው ጊዜ ማለት ነው። ረሱላችን
ማስረጃ ጥቀሽልኝ። አሎ አሎ፣ ማስረጃ ጥቀሽልኝ።
ቁርአን ላይ አለ።
ሱራ ስንት? ሱራ ስንት?
ቁርአን የምኩትና
ሱራ ስንት?
بأي ذنب
ያው بأي ذنب قتلت የሚል አይ ሱራና ሱራ
ሱራ ስንት? የጎንዮሽ ወሬ አንቺ ካልቻልሽ ለዛችኛዋ ስጫት ለአማካሪሽ። ሱራ ስንት ላይ?
ሱራውን አላውቀውም፣ እልክልሃለሁ ግን
ታዲያ ካላወቅሽ ማውራት አይከብድም? የኔ ውድ።
ለምን ይከብዳል? በደንብ የማውቀው ነገር ነው። መች ሀፊዝ አይደለም።
ቆይ ቆይ ቆይ፣ ሀፊዝ ካልሆንሽ እኮ ለመመለስ መግባትም አይጠበቅብሽም። አየሽ፣ ልክ እንደ ቅድሞ
ለምን አይጠበቅብኝም? ባልሆነ ነገር አቡኪ ውጫ በማይሆን ነገር።
ቆይ እሺ በቃ እኔ ልንገርሽ ሴት ልጅ አልተከበረችም ብዬ የሴቶች ምዕራፍ ላይ ሱረቱል አኒሳ ላይ እየሰማሽ ነው? ራቅ በይ ከህፃኑ። ሱረቱ አኒሳ አሁን የሴቶች ምዕራፍ ነው አይደለ?
አዎ።
ከሱረቱ አኒሳ ላይ አሁን ይዘቱን ነው የምናየው፣ ውስጡን ነው የምንመለከተው። ሴት ልጅ እኔ አልተከበረችም ብዬ ውስጡ ያለውን አንድ ሱራ አንቀጽ አውጥቼልሽ፣ አያ አውጥቼልሽ እናወራበታለን። ሴት ልጅ ተከብራለች አልተከበረችም ከዛ አንቀጽ በሚለው ማለት ነው። እስቲ ሴት ልጅ እንድትመታ ቁርአን ይፈቅዳል አይፈቅድም?
ቁርአን አይፈቅድም። ቁርአን እንትን ይላል።
ቆይ፣ አይፈቅድም አይደል? ቆይ፣ ይፈቅዳል አይፈቅድም?
አይፈቅድም ሳይሆን
ተረጋጊያ። ይፈቅዳል አይፈቅድም?
ቁርአን ላይ አለ፣ ግን ሐዲስ ላይ ተፍሲሩን እንትን ሲባል አይፈቅድም። መምታት አይፈቅድም። ገባ? ቁርአኑን አንተ ያልከውን እንደዚህ ነው የሚለው።
ቆይ ቆይ አድምጪ።
አንድ ሴት
ገና ይኸውልሽ፣ ቆይ፣ ለምን ወደ ማብራሪያ ትሄጃለሽ? ማነሽ የኔ እህት፣ ወደ ማብራሪያ ከመሄድሽ በፊት ቁርአን ላይ ሴት ልጅ እንድትመታ ታዟል አልታዘዘም?
ታዘዘ ሳይሆን ተፈቅደዋል።
ታዟል አልታዘዘም?
ተፈቅደዋል።
እኔ ጠየቅኩሽ አሁን ስለመፈቀድ ስላለመፈቀድ። ፈቃጁ ማን ነው? ፈቃጁ ማን ነው?
አላህ ነው እኮ፣ እሱን ላስረዳህ ነው።
ቆይ፣ ፈቃጁ አላህ ነው አይደል?
አዎ።
እሺ፣ አዟል አላዘዘም? ሴት ልጅ ማለት ሚስትን ነው አይደለ?
ምቱ አላለም።
Okay፣ ምቱ አላለም።
መጀመሪያ አንተም
ቆይ ቆይ፣ ተረጋጊ ተረጋጊ ተረጋጊ። ምቱ አላለም። ሱራ 4:34ን ክፈትልኝ።
እሺ።
ለምንድን ነው
ቻርጀር?
ሱራ 4:34 ላይ እንዲህ ይላል። ላንብብልሽ ራሴው። ሱራ 4:34 ላይ እንዲህ ይላል፣ ወንዶች በሴቶች ላይ ቋሚዎች ናቸው። ወንዶች በሴቶች ላይ ቋሚዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና ከገንዘቦቻቸው በመስጠታቸው ነው። Hello።
Okay፣ ጨርሰውና አስረዳሃለሁ። አንተ በተረዳኸው ጨርሰውና መጀመሪያ።
ቁርአኑን እኮ ነው እያነበብኩ። ምቷቸው አይልም ብለሽኛል አይደለ?
እኮ አንብበው።
ምቷቸው አይልም ብለሽኛል። በመስጠታቸው ነው። መልካሞቹ ሴቶች ለባሎቻቸው ምንድን ናቸው? ታዛዦች ናቸው። አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸውና እነዚያ ማመጻቸውን የምትፈሩትን ገስሷቸው፣ በመኝታም ተለዩዋቸው፣ ምቷቸውም ይላል። አለሽ? አይ፣ አስረዳሃለሁ አስረዳሃለሁ ትለኛለች። ምኑን ነው የምታስረዳኝ? አይሻ እኮ ሰውነቷ ላይ እኮ አረንጓዴ እስኪሆን ነው እኮ የመጣችው ሰውነቷ ላይ።
ብሩክ፣ እንደዚህ እኮ ካወራ ረጅም ስለሚያወራ፣ ምክንያቱም ሲገቡ ከንዴት የተነሳ ስለሆነ ዘለው ትክክል አይደለም ብለው የሚገቡት ከእውቀት የተነሳ አይደለም፣ ከንዴት ነው።
አውርዳት አውርዳት።
ይሄ ብስጭት ይላሉ ሲሰሙ። ግን እውነታው ይሄ ነው። በቃ የተጻፈው እውነታ ነው። አሁን እሷ ይሄንን በመፋቂያ ብሎ ማስፈራራት ምናምን ብሎ ነግሯታል። ፍቃድ እንደተሰጠው ቢመታትም ለምን መታት ተብሎ እንደማይጠየቅ አታውቅም። እሷ ኢትዮጵያዊ ነች፣ ሄዳ ልትከስ ትችላለች በኢትዮጵያ ሕግ ቢመታት። By the way ሸሪያ ምን ምን አይከለክለውም የኢትዮጵያን ሕግ። በኢትዮጵያ ውስጥ ከኖሩ ድረስ በኢትዮጵያ ሕግ ነው የሚተዳደሩት እና ፈቅዳ ሄዳ ካልተሰጣች በስተቀረ በኢትዮጵያ ሕግ ብትከስ ያስጠይቀዋል። በሸሪያ ግን አይጠየቅም። ለምን መታት፣ ለምን የምትመታት ሚስትህን ተብሎ አይጠየቅም። መብቱ ነው። ለምን? ቋሚ አሳዳሪዋ ስለሆነ፣ ቋሚ አሳዳሪዋ ስለሆነ በኢትዮጵያ ሕግ ቢቀጣ በሸሪያ ሕግ ግን አይቀጣም። አሁን እሷ ከሸሪያው ሕግ ይልቅ የኢትዮጵያውን ሕግ ነው የምታውቀው። በሽማግሌ ሰብስባ ሽማግሌ እንትን ማስቀጣት ምናምን ማለት በቃ ለምን ምናምን ብላ መክሰስ ጥላ መሄድ ምናምን ትችላለች። ሸሪያው ያን ይፈቅዳል አይፈቅድም? እስካልፈታችሁ ድረስ by the way እስካልተፋቱ ድረስ ፈታውሽ ፈታውሽ ብሎ እስካልፈታት ድረስ በፈለገበት ጊዜ ምንም ብትናደድበት ነይ ካላት መሄድ ግዴታዋል። ሸሪያ እንደዚህ ነው የሚያዝ። ይህንን አታውቁም ሴቶች፣ አይነግሯችሁም። ይሄን አይነግሯችሁ። ለምን? ስለሚመቻችሁ እዚህ ዓለም እዚህ ኢትዮጵያ ውስጥ ስለሚመቻችሁ። አሁን እኮ ይህንን እያወቁ ስላለ ነው ብዙ ሰዎች እያመፁ ያሉት። ብዙዎቹ እያወቁ እያመፁ ያሉት የኢትዮጵያ ሕግ ይፈቅድላቸዋል፣ ሸሪያው ግን አይፈቅድላቸውም። ስለዚህ ከኢትዮጵያ ሕግ ከሸሪያው ይልቅ የኢትዮጵያ ሕግ ላይ ነው የሚደገፉት፣ እሱ ላይ ነው የሚደገፉት ይመስላችኋል። አሁን አይደል እንዲህ ነው በቃ ሸሪያችን ምናምን ምናምን ሲሉ by the way ሸሪያ ቢዘረጋ መብት ቢሰጣቸው ማለት ነው የኢትዮጵያ ሙስሊም ሴቶች ታለቅሳላችሁ፣ ታለቅሳላችሁ። የአረብ ሴቶች እኮ ያለቅሳሉ እኮ ምንም ማምጣት ስለማይችሉ ምንም። አሁን ግን ስልጣኔው ምኑ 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 ነው የለወጠላቸው እንጂ ያለቅሳሉ። ታለቅሺ ነበር፣ ያስለቅስሽ ነበር። ስለማያነቡልሽ ይሄንን ስለማያነቡልሽ አይ አይደለም ትያለሽ፣ ሐዲስ አይደለም ይሄ እኮ ብታውቂ ኖሮ እንደ አይሻ ትደነግጪና ለምን ብለሽ ትከራከሪ ነበር። ለምን ብለሽ ትከራከሪ ነበር። ለምን ይሄ ሐዲስ ሐዲስ አይደለም ያልሽው እህቴ ታች ካለሽ በደንብ ስሚ። ሐዲስ አይደለም ያልሽው ከሐዲሶችም ዋነኝ ምርጡ ከቁርአን ቀጥሎ የምትቀበሉት መጽሐፍ ማለት ነው ሰሂህ አልቡኻሪ። እሱን የዘገብሽ 5:11 ላይ ሄደሽ ስታነቢ እንደው ብትቀሪው ትንሽ አረበኛውን ያው ማነብነብ እንጂ መተርጎም የምትችይም አይመስለኝም። I don't know እርግጠኛ አይደለሁም። ሙሐመድ ብሎ ካሏቸው እምቢ ማለት አትችልም። እምቢ ማለት አትችልም። ስለዚህ ትላ ታደርጋለች። ችግሩ ምንድን ነው? ይህንን መሞገት እንደምትችል ግን አላወቀችም። እኛ አሁን ምንድን ነው የምንላችሁ? ሞግቱ። የመጨረሻ መልእክቴ ሴቶች በእስልምና ውስጥ ክብር አለው ምንድን ነው? ይሄ ልናገርና ልጨርስ፣ በዚህ ነው የምጨርሰው። በተለይ ዛሬ ይሄንን ርዕስ ላደርግ የሚያሰብኩት አንዱ ዛሬ እንደምገባ ስለማቅ ማታ or ጠዋት መሰለኝ የእናንተ የዘንድሯችሁ ኢማማችሁ ማለት ነው፣ ኢማማችሁ ቁርአን ሄዳችሁ የምታስፈስሩት ግን ክርስቲያኖች ጋር ብቅ የማይለው ገብተው ጥያቄ ጠይቁታል። እና ቅድም ስናገረው ነበር። አንድ ሴት ጥያቄ ፈጥሮባት ነው ጥያቄ ፈጥሮባት፣ ምክንያቱም እሷ ቢዝነስ እየሰራች ነው። የአረብ ሀገር ሴቶች እህቶች ቢዝነስ እየሰሩ አይደል? አሁን live ላይ ቢዝነስ እየሰራች ነው። እሷ ጥሟታል። ጥሟት ግን የሆነ information ሰማች። ይሄ ነገር ሀራም ነው የሚባል ክልክል ነው ይሄ ነገር የሚባል መረጃ ሰማችና ከዛ ማን ያለው ሲሉ ተብላ ስትጠየቅ ነገሯት። ሲነግሯት መጣች። ጓደኛዋ እንደዛ ተብላ ሰምታ መጣችና እንዲህ እንዲህ ጓደኛ ጠይቃ እንደዚህ ብልሃታል እና ምንድን ነው ምክንያቱ አለች። እንትን ክልክል የሆነበት ያ ነገር ክልክል የሆነበት ምክንያቱ እስቲ በመረጃ ንገረኝ አለችው። ከዛ ብሩን ከየት ማን እንደሚሰጥሽ ብሩን ታውቂያለሽ ምናምን ተነተረ ፊትሽ እንደዚህ ታይቶ ምናምን ሲል no no እሷ ስለጣፈጣት ይመስለኛል ቢዝነሱ የሚያቀርቡትን ነገር ሁሉ ዘጋችባቸው። አንደኛ አሻራ ስንሰጥ ፊቴን አሻራ ሲወስዱ የሚበተን አይደለም፣ ሰው የሚያየው አይደለም አሻራዬ።
ለመረጃ ነው እንጂ አሻራዬ ሰው የሚያየው አይደለም። ፎቶ ደግሞ ማድረግም ያለማድረግም መብት አለ። በ live ላይ ስንወጣ ደግሞ ኒቃብ አድርጌ መውጣት እችላለሁ፣ ተሸፋፍኜ መውጣት እችላለሁ። ስለዚህ ምንም ችግር የለውም። Game የሚባለው ነገር ደግሞ ቁማር ነው የምትሉት ነገር እኛ game ኡን ያለመጫወት እንችላለን ብለው ሲሉ አንድ እሱን ቢዝነስ የሚሰራ ሌላ ልጅ አለ ከስር ወንድ። እስቲ እሱ ያውቃል መሰለኝ ይግባ እሷል። እኔ ሰሪ እኔ እኮ ምሰራው ነኝ አለችው። እኔ እሰራለሁ ብላ ትሞግተዋለች። ይፈቀድልኛል አይፈቀድልሽም እያሏት ከዛ ገባና ያኛው ልጅ ቢዝነሱን የሚሰራው ልጅ አይ አለ እንትኑ እንደዚህ ነው፣ እንትኑ እንደዚህ ነው፣ ስለዚህ ለአንቺ አይፈቀድልሽም አላት። እሱ ግን ቢዝነሱን ይሰራዋል፣ እሷን ግን አይፈቀድልሽም ይላታል። ለእሷ ሐራም ነው እያላት ነው። እሱ ግን ቢዝነሱን ይሰራዋል። እሱ ቁጭ ብሎ ቢዝነሱን እየሰራ ነው ያንን ቢዝነስ። ለእሷ ግን አይ ለአንቺ አይፈቀድልሽም። በኋላ ምርር ማለት ልጅቷ መረጃዎቹን ስታቀርብ ምን አደረገ? ማን ነው የሚሰጥሽ ብሩን? እነዛ ብር የሚሰጡሽ ሰዎች ከየት አምጥተው ብሩን ይሰጡሻል ታውቂያለሽ እንዴ? እኔ ታውቃለሁ፣ እኔ በሰራሁት ነው የሚሰጡኝ እንጂ እንደዛ system ኡን ስከተል ያን ነገር ሳደርግ ኒቃቤን ተሸፋፍኜ ምን ስል በስርዓቱ ሲሄድ የማልጠቀመው game አልጫወትም ምን አልልም። በዛ መንገድ system ኡን ነው የሚሰጡኝ። ያን ስላደረግኩ ነው። እነሱን የማታውቂያቸው ስለሆነ እነሱ ምናልባት የሚሰጡሽ የቁማር ብር ስለሆነ ይከለከላል። ለልጁ ይከለከላል አላለውም፣ ለእሷ ነው ይከለከላል ያለው። ልጁ የሚሰራ ነው። አሁን እኔ ቢዝነሱን ይስሩት አይስሩት ምን ይሁን ኃጢአት ይሁን ምን አይመለከተኝም። እኔ ስለሱ እሱን አይደለም ጉዳይ። ግን ምን ያህል ሴትን ልጅ ዝቅ እንደሚያደርጉ እሱ ቢዝነሱ ለእሱ ይፈቀደለታል፣ ለእሷ ግን አይፈቀደላትም። ከዛ ምክንያት የሚያቀርቡስ ኒቃብ አድርጌ ነው መግባት የምችለው። ከዛ ፎቶሽን እንትን ታሳያለሽ፣ ምንድን ነው ይሄ አሻራ ታሳያለሽ። አሻራው የሚታይ አይደለም፣ ሌላ ቦታ የሚሄድ አይደለም። እነሱ ለ system ኡ አሻንጉሊት እንዳልሆነች ሰው እንደሆነ እየተጠቀመ ያለው አሻንጉሊት እንዳልሆነ ለማወቅ ነው ብላ ልጅቷ ተንትና ብታስረዳቸው ግን አይደለሽም ይሏታል። ለምን? ስለማይፈቀድ እውነት ስለሆነ ከወንድ በታች ስለሆነች፣ ከወንድ በታች ስለሆነች እንጂ እንደው ፊቷ እንዳይታይ የተፈቀደው ለእሷ ሲል ነው አይደለም። ይኸው ከቅድም ጀምሮ አምጡልን ለእሷ ሲል እንደወጣ ብለን ብንል የሚያመጣልን ጠፋ። ለእሷ ሲል ነው ተሸፋፈን የተባለው አይደለም። እኛ መሸፋፈኑን ጠልተን አይደለም። ይሄ እንትን የምትሸፋፈኑት እሱ ሌላ ነገር ነው። እንደው በስርዓቱ የምትለብሰው ልጅ ስታምር ቆንጅዬ እኮ ነች። እንዲህ ተሸፋፍ ቆንጅዬ ውበት አላት። ጥሩ እኛ ስለሱ አይደለም ችግሩ። ግን እንደዛ እንድትሸፋፈን አንድ አይኗን ብቻ እያሳየች እንድትሸፋፈን የተደረገው ግን ለእሷ ጥቅም አይደለም። ለእሷ ጥቅም ተብሎ አይደለም። ለእሷ ክብር ተብሎ አይደለም። የወረደው ራሱ ሰበቡ ራሱ ለእሷ አይደለም። እነሱ እያዩ ስለሚቁነጠነጡ እንዳይቁነጠነጡ አይተው ደግሞ ተቁነጥርጠው ያደርጋሉ። ሲያደርጉ ደግሞ ላለመከልከል።
ያ ብቻም አይደለም፣ ያ ብቻም አይደለም፣ ካካ ሲያረጉም ነው። ቡካሪ 146
ስለሚያቁነጠንጣቸው ነው።
ካካ ሲያደርጉ ማለት ነው። ሽንት ቤት ሲጸዳዱ ባዶ መቀመጫቸውን ይመለከት ነበር እና ቡካሪ 146 146 ካካ ሲያደርጉ ተደብቀው ይመለከቷቸው ነበር ወንዶቹ፣ ኡመር የተባለው ግለሰብ ማለት ነው። እና ሄዶ ለመሐመድ ይነግረዋል። ያላ መልእክተኛ ሴቶች ሚስቶች ሴቶች እንዲሸፈኑ ንገራቸው ምናምን ብሎ አብራርቶ ይነግረዋል። ለመደፈርም በጣም simple ነው፣ በጣም ቀላል ነው ብሎ ይነግረዋል። ከዛ እርምጃ አልወሰደም፣ አላህ አላወረደም በዛ ሰዓት። ከዛም በሁለተኛው ኡመር የተባለው ግለሰብ ተደብቆ የመሐመድ ሚስቶችን ማየት ጀመረ። የልቡ ሐሳብ ምንድን ነው? ለሴቶች ይሄ ኒቃብ እንዲመጣ የልቡ ሐሳብ ኒቃብ እንዲመጣ ነው። ምክንያቱም ፍራቻ አለው። ከተደብቆ አየ። ከዛ በኋላ የመሐመድ ሚስትን ያቺ ረጅሟን ካየ በኋላ ሄዶ ለመሐመድ ነገረው። አሁን ለመሐመድ ከነገረው ያውቃል፣ አላህ መገለጥን ያመጣል። ያው መሐመድ አላህ አይደል? አላህ መገለጥን ያመጣል እና ለመደፈርም ቀላል ስለሆነ ኒቃብ ያድርጉ፣ ተሸፍነው መቀመጫቸውንም ሸፍነው ሽንት ቤት ይጸዳዱ የሚል ሐሳብ ነገረው። ከዛ መሐመድ ልብ ውስጥ ተጫረ። ከዛ በኋላ በንጋታው አላህ ይሄንን revealed አደረገ፣ አወረደ፣ መገለጥን አመጣ። ምክንያት ተብሎ የኒቃብ ሽፈና ሴቶች ሁሉም ኒቃብ እንዲለብሱ የሚል አስቀመጠ እንጂ ምንትኑን አስበበ ንዙሉን የወረደበት ነገር ቢታወቅ ቢያውቁት ክብር አይደለም የመጣበት። ግን ደስ ይላል እኮ ሴት ልጅ እንዲህ ሙሉ ሰውነቷን ሽፍን አድርጋ ስትሄድ ውበት አላት። መጽሐፍ ቅዱስም ያዛል፣ ችግር የለውም። ውበት አላት ሸፍና ስትሄድ። ግን ይሄ የወረደበት ዋናው ምክንያት ይሄ ነው። Proud የሚያስደርግ አይደለም፣ የሚያኩራራ አይደለም፣ እንደውም የሚያሳፍር ነው። እኔ እንደው አውልቄ ነው ከላይ ላይ መጥለው፣ እኔ ብሆን ማለት ነው። አውልቄ ነው ከላይ ላይ መጥለው፣ ምክንያቱም ምንጩን ስለማቅ ማለት ነው። ምንጩን ካወኩኝ አልለብሰውም፣ በሌላ ነገር ነው የምሸፍነው ራሴን። Proud እንድታደርጉበትም አይፈቀድም። እኔ ያው ሱራ 4 128ኛው አያ ለምን የወረደ ይመስልሃል? ሴትም ከባሏ ጥላቻን ወይም ፊቱን ማዞር ብታውቅ በመካከላቸው መስማማት ቢኖሩ ቢስማሙ በሁለቱ ላይ ኃጢአት የለም ይላል። ለምን የወረደ ይመስልሃል? ሴት ልጅ የሙስሊም ሴት ያው ባሏ divorce እንዲያደርጋት አትፈልግም። Divorce እንዲያደርጋት አትፈልግም። Right ቷን ትሰጠዋለች፣ መብቷን እንድትሰጠው ይናገራል። እንዲህ ይላል። ሀዲስ number ኡ 2450 ላይ ነው። Regarding the explanation of the following verse፣ የትኛው 428 128ን እያብራራ ማለት ነው። If wife fear cruelty or destruction፣ ፍራቻ፣ ጭካኔ በባሏ ላይ ካየች on her husband part ሱራ 4 128፣ a man may dislike his wife፣ ምናልባትም ባልየው ሚስቱን ላይወድ ይችላል። And intended to divorce her፣ ያው ይፈልጋል ማለት ነው፣ ለመፍታትም ይችላል። ከዛ በኋላ ምን ይላል? She say to him, "I give up my rights"፣ ያለውን መብቷን ሙሉ right ቷን ለእሱ ትሰጣለች። ከዛ በኋላ ምን ትለዋለች? She so do not divorce me ብላ ታስቀምጣለች። ከዚህ አንጻር ነው የወረደው። እና እኔ በእስልምና ውስጥ አላየውም። እንደውም እኔ ሴት ሙስሊም ሴቷ አላህ ፈጥሯታል ብዬ አላምንም። ያየሁት ሴት ላይ ጭካኔ ነው፣ ጭካኔ ነውና እኔ ፈጥሯታል ብዬ ፍጥረቱ ናት ወይ ለምን አያዝንላትም ብዬ እጠይቃለሁ። በእውነት ነው የምልህ እጠይቃለሁ። በምድር ላይ እንደዚህ ተረግጣ፣ imagine፣ ተረግጣ አራት እለዋ ላይ አራት ሴት፣ ከዚህ በላይ እንትን የሚል ነገር የለም። እንደው ለሴት ወንዱ ይዝናናል። ወንዱ አራት ሴቶች ላይ ይዝናና። ገንዘብም ካለው ደግሞ ገንዘቡን እየከፈለ ደግሞ ሌሎች ጋር የሚያደርግ ይዝናና። እንደ መዝናኛ ከቆጠሩት ያው መጫወቻ ስለሚል ማለት ነው፣ እየተጫወተ ነው። Okay፣ ወንዱ እንደዛ ከሆነ ሴት በተፈጥሮ በራሱ ማለት ነው ባሏን ያገባችውን ባሏን ለሌላ ሴት ማጋራት አትወድም። ይሄ nature ነው፣ nature ነው፣ ቅንዓት ነው። አትወድም፣ አትወድም። በቃ አሁቫ አሁቫ አሁቫ። አዎ፣ ባለትዳር ነሽ?
ጸሎት ነው የምጸልይብህ።
ከድሮ mute አድርግ እስኪ አንተን። የሁለት ሰው mic ሲከፈት የኔ ድምፅ ይዋጣል ወገን።
Yeah፣ እኛ respect ለ womens, ladies እናከብራለን፣ ሴቶች እናከብራለን። እና እንደው ሴት እንደመሆንሽ አንጻር ባለትዳር ነሽ?
አይደለሁም። ሀም ውስጥ mute አድርግ ድምፄ በደንብ እንዲሰማ።
እንትን ሊከራከር ነው የመጣው። እንግዲህ ባለትዳር ስትሆኚ ማለት ነው እንግዲህ future ስትሆኚ ባልሽን ለሌላ ሴት ማጋራት ትፈቅጃለሽ?
አይ መዘዙ ብዙ ነው። ተው እንዴ! እንደው ጤነኛ እንኳን ቢሆን እንኳን መዘዙ ብዙ ነው ማለት ልክ ነው ብዬ እንኳን ላምን ብፈልግ፣ ኧረ አንተ ምን ከባድ ነው። ወይ እዛው ይቀራታል ወይ ደግሞ ሌላ ቦታ አይሄድም። ከኔ ጋር ነው መሆን ያለበት።
ስለዚህ ቅናትም አለ ማለት ነው።
እንዴ ግድ ነው። አዎ።
ቅናትም ይኖራል። ያው ሴት ልጅ ባህሪዋ ራሱ ምንድነው? ባሏን አቅፋ ማደር ነው የምትፈልገው።
እውነት ነው።
ከዚህ ውጭ ከሆነ ግን ምንድን ነው? ቅናት ነው፣ ወደ መገዳደል ወደ መጠፋፋትም ይኬዳል።
Respect ራሱ አታደርግም። ትንሽ respect lose ታደርጋለህ። ምክንያቱም it's in our nature። በነገርህ ላይ ቅናት ከመሆኑም ባለፈ ወደ መናቅም ልንደርስ እንችላለን።
Wonderful። ከዛም አንጻር ደግሞ አላህ እንደዚህ ፈቅዷል። አሁን አላህ ይህንን ፈቅዶላቸዋልና ባሎቻችሁን ብሎ ደግሞ accuse አድርጓቸው አታከብሩም፣ አታመሰግኑም ብሎ accuse አድርጎ በዚህ ምክንያት ምን ይሆናሉ? ጀሃነም ሲከታቸው ትመለከቻለሽ። እና ምን ትያለሽ ይህንን ሀሳብ?
እኔ ሳስበው አላህ ፍትሃዊ አምላክ ያልሆነ፣ ለወንዶች ምንድነው ለወንዶች ስሜት ብቻ የፈጠረ፣ ሴቶችን የዘነጋ፣ ለሴቶች አላማ የሌለው አምላክ ብዬ አስባለሁ። ስለዚህ ሲፈጥር እንኳን የሆነ አላማ ቢስ አድርጎ ወይም አላማ ቢስ ሆኖ ሴቶችን በተመለከተ እንደፈጠረ አስባለሁ። ያንን የሚያስረዳኝ ይመስለኛል። አምላክ የሌለውም ያው አልደፍርም። ምክንያቱም አምላክ ሲሆን reasonable በሆነ ወይ ለሁለቱም የምንድን ነው የ role ድርሻ ወይም ይሄ የግብር የ responsibility የኃላፊነት ድርሻ ሌላ ሌላ መሆኑን አልቃወምም። ፌሚኒስት አድርጋችሁ ደግሞ ሌሎቻችሁ እዚያ ያላችሁ እንዳትወስዱኝ ማለት ነው። ፌሚኒዝም ምናምን ምናምን የሚባለው concept መረን የለቀቀ ስለሆነ እሱን አልደግፍም። እኔ ግን ልል የምፈልገው ምንድን ነው፣ ፍትሃዊነት የጎደለው አምላክ ስለሆነ ይሄ ስነ አፈጣጠሩን ራሱ question እንዲያደርግ እንትን ይለኛል። ሲፈጥር ራሱ እንዴት አድርጎ ነው እየፈጠረ ያለው፣ ምን አይነት ነገር ነው እየሰራ ያለው ያስብለኛል።
Wonderful። እንግዲህ ይህንን ሴት ከሆነች ከመምህርት አሁቫ ይህንን አግኝቻለሁ። Thank you፣ በጣም ነው የማመሰግነው። ሀሙ።
ወይ እንዴት ዋላችሁ?
ሙስሊም ነህ? እግዚአብሔር ይመስገን። ሙስሊም ነህ or ክርስቲያን?
አልሐምዱሊላህ አልሐምዱሊላህ።
አሁን ከአህዋቫ ጋር ስናወራ የነበረው ነገሮች አሉ።
ያ ርዕሱንም አየሁት።
እሺ፣ ሴት ልጅ በእስልምና ተከብራለች? ክብር አለው?
በደንብ በደንብ።
እስቲ የተጻፈ ያከበረበት ቦታ፣ የተጻፈ ያከበረበት ቦታ።
አንድ አንቀጽ ልስጥ መጀመሪያ እ አዎ።
ከቁርአን ነው፣ ከቁርአን ነው። እስቲ ስጠኝ።
Chapter 49።
ሱራ 49።
49።
Okay፣ 49፣ እሺ።
እሺ፣ አንቀጽ ቁጥር 13።
እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህ ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው ይላል። ምንድን ነው እሱ እዚህ ጋር አሁን ስለ ክብር ይናገራል?
Definitely ስታወሩ ስሰማ ሴት ልጅ ሴት በመሆኗ ብቻ እስልምና ያዋርዳታል ወይም ደግሞ ዝቅተኛ ቦታ ይሰጣታል ብላችሁ ስታወሩ ነበር።
እስቲ አይ ምን መሰለህ ሐሙ፣ አሁን እኔ ክብር እናንተ ሰዎች ሆይ እኛ ወንድና ሴት ከወንድና ከሴት ፈጠርናችሁ አለ።
ወይ
ከዛ እንድትተዋወቁ ጎሳዎች፣ ነገዶች አደረግናችሁ። አሁን ክብር ነው እዚህ ጋር አሁን ስለ ክብር የገለጠበት ነገር አለ።
የመጨረሻዋን አንተ ወንድ በመሆን እሷ ሴት በመሆኗ ሳይሆን በልባችን ውስጥ ያለው አላህ ዘንድ ተከባሪ ያደርገናል።
አላህ ዘንድ እንዲህ ነው የሚለው፣ አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው ነው የሚለው።
በላጫችሁ ወይም አየው።
እሺ፣ ምን ማለት ነው?
ተቅዋ ማለት ለአላህ ያለን በልባችን የምናስቀምጠው ለአላህ ያለን ቦታ ሴቷን ከወንድ በላይ ወንዱን ከሴቷ በላይ ሊያደርጋት ይችላል። ግልጽ ነው።
አይ ይሄ አያብራራም።
አያብራራም።
አዎ ማለት እኔ አሁን አክብሯታል ብዬ ሴት ልጅ ክብር አላት ተብሎ ቁርአኑ claim አድርጓል።
እርግጠኛ ነህ?
አንተም claim ታደርጋለህ። ያከበረበት ቦታ ከፍ ያደረገበት ቦታ ካለ ምኑ ነው
ይሄ verse ግልጽ ግልጽ verse ነው።
ብሩኬ ደህና ናችሁ?
ወዬ ሰላም ነው።
እንግዲህ ወንድማችን አላህን ፈሪው ከሁሉ በላጭ ነው የሚል ሀሳብ ስላነሳ አላህን መፍራት ለሴት ልጅ እንዴት ነው ነው ጥያቄው። ስለዚህ ሴት ልጅ አላህን ፈራች የምትባለው ከወንድ በታች ራሷን አዋርዳ ስትኖር ነው ነው ጥያቄያችን። Brother፣ እኛ ሴት ልጅ አላህን ከፈራች ትዋረዳለች አላልንም። አላህ አላህን መፍራቷን በመዋረድ ነው ያደረገው እያልን ነው። ለምሳሌ ሶላት እየሰገደ፣ ቆይ ቆይ ልጨርስና ታወራለህ። ለምሳሌ ሶላት እየሰገደ አንድ ወንድ በሱ ዘንድ ካለፈች እንደ ውሻ እንደ አህያ ነው የማቋረጥ አቅሙ። ስለዚህ ካላቋረጠች አላህን ፈራች ማለት ነው። ካቋረጠች ግን ለምሳሌ ወንዱ እንደ አህያ አይሆንም፣ እንደ ውሻ አይሆንም። እሷ ግን እንደ ውሻ እንደ አህያ ትሆናለች። ስለዚህ አላህን መፍራቷ የሚከናወነው በውርደቷ ነው ማለት ነው። ከተደበደበች
አይደለም፣ አይደለም።
ከተደበደበች፣ ከተመታች፣ ዝቅ ካለች፣ እንጀራ አስፍታ ግማሽ ላይ ስትደርስ ባሏ ሲጠራት ሩጣ ከመጣች፣ በእሱ ስር ከሆነች ነው እንግዲህ አላህን መፍራት የሚባለው። እና ሲዝና ማን ነው አይ አላህን መፍራቷ እንደ ወንድ ካልከኝ እኩል፣ ቆይ፣ እኩል ነው ካልከን እያንዳንዱን ለሴት የተሰጠውንና ለወንድ የተሰጠውን መብት እሱን እየተመለከትን ማውራት እንችላለን።
ይሄ ተቅዋ ማለት
እንዲህ በደፈናው ያከብራታል ብለህ ማለፍ አትችልም ማለት ነው።
አይ ይኸውልህ፣ አንዳንዴ more ለቁርአን familiar ስትሆን ተቅዋ ማለት ከልብ ጋር የሚገናኝ ጉዳይ እንደሆነ ትረዳለህ። በብዙ መልኩ ተቅዋ
እሺ፣ እሱ ኧረ እየዋሸ ነው። ተቅዋ ማለት አላህን መፍራት ነው። አላህን መፍራት ደግሞ በልብ ብቻ ሳይሆን በተግባርም ነው። ለምሳሌ አላህን ከፈራህ ትሰግዳለህ፣ አላህን ከፈራህ ትጾማለህ፣ አላህን ከፈራህ አጋሪዎችን ትገላለህ፣ አላህን ከፈራህ ብዙ ነገሮችን ታደርጋለህ። ስለዚህ ተቅዋ ማለት አላህን መፍራት ማለት ነው።
ርዕሳችንን ባንቀይረው ማሜ፣ ማሜ፣ ርዕሳችንን ባንቀይረው ጥሩ ነው። የአሁኑ verse ግን አዳምጠኝ፣ አንተ አዳምጠኝ ማሜ፣ አዳምጠኝ
አይ ርዕስ አልቀየርኩም። አንተ እኮ ነው ያልከው። ተቅዋ ማለት በልብ ብቻ ነው ስትል ተሳስተሃል እያልኩ ነው።
ማሜ፣ ማሜ፣ አዳምጠኝ፣ አዳምጠኝ። አንተም ብዬ አይደለም የገባሁት። እሺ፣ ርዕሱ እስልምና ለሴቶች ክብር አለው ይላል ብሎ ይጠይቃል። አዎ ለሴቶች ክብር አለው። ያህንም ያሳየሁት የመጀመሪያ verse አሁን ያስቀመጥኩት verse ነው። እሱም አላህ ሱብሓነሁ ወተዓላ ጾታችንን ሳይሆን በልባችን ውስጥ የምናስቀምጠውን የእሱ ያለን ስሜትን ነው የሚመለከተው። ለእሱ ያለ አንድ ሴት ለእሱ ያላት ቦታ
እሱን ስታብራራ ተሳስተሃል ነው ያልኩህ brother። እሱን ስታብራራ ተሳስተሃል። ሌላ ነገር አይደለም ያወራሁት። አንተ ያነሳውን የቁርአን ያነሳውና አላህን መፍራት በልብ ብቻ ነው ያልከው ተግባርንም አላህን መታዘዝንም ያካትታል።
አይ አይደለም። ተቅዋ እኮ አዳምጠኝ፣ አዳምጠኝ።
ተቅዋ ማለት አላህን መፍራት ማለት ነው።
ተቅዋ
ሌላ brother። ስለዚህ አላህን መፍራት ከትእዛዙ ጋር ነው የሚገናኘው። ለምሳሌ ትእዛዙን ካደረግ አላህን ትፈራለህ።
አዳምጠኝ።
በቃ ተፍሲሩን እንየው። ለምን እንጣላለን? አንተም እኔም ከምንጣላ
እኔ አዎ፣ ሲጀመር just focus on ቁርአን፣ ቁርአን ላይ እኔ ቁርአን ነው መመሪያ።
ቁርአንማ መመሪያ ነው እናውቃለን። ቁርአንን በራስ መተርጎም ግን አትችልም። አንተ ቁርአንን ለመተርጎም ግዴታ አልተረጎመም።
ራሱ ተርጉሞታል። ራሱ ተርጉሞታል። አንተ ለምን አልችልም?
እሺ ከተረጎመልህ፣ ይቅርታ brother፣ አንተ መተርጎም አትችልም።
አዎ አልችልም። እኔ ምን ተረጎምኩ አልኩ እንዴ? የራሱ የተረጎመው ነው።
እኮ።
ምንም
ስለዚህ ቁርአኑ የሚለው ተቅዋ የሚለውን ተርጉምልኛ። በቁርአኑ ተቅዋ ማለት
እኮ ተቅዋ በብዙ መልኩ
በብዙ ሳይሆን brother፣ ከቁርአን ሳትወጣ ተቅዋ ማለት ምን ማለት እንደሆነ ተርጉምልኝ።
ይኸውልህ፣ ተቅዋ ማለት አላህን ፍራቻ ማለት ነው። እንደዚህ normally ስናየው ግን ይሄ በምን ይገለጻል? አንደኛ justice ን መሆን፣ ፍትሃዊ መሆን ተቅዋን ያመለክታል።
ማስረጃ እዛው ቁርአን ላይ ማስረጃ ቆይ ቆይ፣ እዛው ቁርአን
ሰደቃ መስጠት። በብዙ መልኩ ልሰጥ እችላለሁ።
አይደለም። እኔ ከቁርአን እኔ ከክፍሉ ወጥቼ ሳነብ አይ እኔ በቁርአን ነው ትለኛለህ። አንተ ደግሞ ከቁርአን ወጥተህ ሌላ ቦታ ሄደህ
አልወጣሁም፣ አልወጣሁም።
ወጣ ጥቅሱን ንገረኛ። Justice የሚለውን እዛው ቁርአን ክፍል ላይ ያሳየኛ ታዲያ።
አሳያለሁ። የምትታገሰኝ ከሆነ አሳይሃለሁ።
የምትታገሰኝ ከሆነ አሁን ተቅዋ የሚለውን ቃል ለምን በሙፈሲሮች አናየው? ሙፈሲር አታምንም?
አላምንም።
ቁርአን ብቻ ነው የምታምነው?
Already አዎ፣ already የተብራራ መጽሐፍ ነው፣ ይናገራል።
ይቅርታ፣ አንድ ጊዜ የምጠይቅህን ቀጥታ መልስልኝ። ስለ ቁርአኑ እናወራለን። ተብራርቷል አልተብራራም ወይ እሱን በኋላ እናነሳለን።
እናወራለን።
አሁን አንተ የምታምነውን ነገር ከቁርአን ውጭ ምንም አታምንም። ሐዲስም ቁርአንም ሐዲስም ተፍሲርም አታምንም።
Already የተብራራ ነው አልኩ። የተብራራ ነው ብለህ ተፍሲር
እኔ ስለ ቁርአኑ ባህሪ አይደለም የጠየቅኩህ፣ አንተን ነው የጠየቅኩህ ስለ እምነትህ።
አንተ እኮ አልገባህም፣ የምጠይቀው አልገባህም። ተፍሲር ማለት ማብራሪያ ነው።
ገብቶኛል።
አልገባህም እንጂ አዳምጠኝ።
ገብቶኛል እንዴ አንተ አይደለም የምታስረዳኝ መልስ
ዝም በል አዳምጠኝ። ተፍሲር ማለት ማብራሪያ ማለት ነው።
ገብቶኛል። እኔ መች ጠፋብኝ እሱ እንዴ።
እና ታዲያ ምንድን ነው የምትለኝ? የተብራራ ነው እያልኩ።
የምጠይቅህን መልስልኝ።
በቃ ጠይቅ፣ ቀጥል።
Commentary ኧረ እባክህ፣ ኧረ እባክህ።
ቀጥል። ቀጥል ቀጥል።
እሺ፣ እኔ የምጠይቅህን መልስልኝ። ከቁርአን ውጭ ያሉ ሲራ ተፍሲሮች፣ በሙፈሲሮች የተደረገው ተፍሲሮች፣ ሀዲሶችን፣ ሲራዎችን ትቀበላለህ ወይስ አትቀበል?
አልቀበልም። Meaning እንደ guide book አንተ ልመልስልህ።
እኔ meaning አልጠየቅኩም። ቆይ።
ለምን አንተ ልመልስልህ ጠየቅከኛ።
ልጅ ነው ጥልቅ የምትለው? እኔ meaning አልጠየቅኩም brother፣ እባክህ።
ልመልስልህ። ልመልስልህ።
አልጠየቅኩም።
አንተም ብዬ አይደለም የገባሁት። እሺ አዳምጠኝ። አንተም ብዬ አይደለም የገባሁት።
የጠየቅኩህማ brother፣ የኔም ብለህ ካልገባ ማንንም ብለህ ካልገባ አልጠየቅኩም።
ጠየቅከኝ ጠየቅከኝ ጠየቅከኝ፣ ልመልስልህ።
አልጠየቅኩም።
በቃ መልስ ካልፈለግክ አትጠይቀኝ።
በግድ ጠይቄ ነው አልጠየቅኩም እኮ አልኩህ።
ከአንተ ጋር
የጠየቅኩህን መልስልኝ። ያኛውን አልጠየቅኩም። እኔ የጠየቅኩህ ሐዲስ አትቀበል።
እኮ ልንገርህ ልንገርህ አንተ ራስህ እባክህ።
ቆይ እባክህ፣ ኧረ እባክህ። ኧረ ሳልጠይቅህ አትመልስ እንዴ። እኔ ልጠይቅህ መጀመሪያ ሰው ሳይጠይቅ ይመልሳል።
እስኪ ጠይቅ ጠይቅ ጠይቅ።
ቡሃሪን ሙስሊምን ሐዲሶች ትቀበላለህ ወይስ አትቀበል?
እንደ guide book አልቀበላቸውም። አለቀ።
እንደ ምንድን ነው የምትቀበላቸው? እሺ ችግር የለም።
ከቁርአኑ ጋር against ያልሆነብኝን የትኛውንም ነገር እቀበላለሁ።
በምን ቆይ ቆይ አልጨረስኩም። በምን መዝን አሁን ለምሳሌ ቡሃሪና ሙስሊምን ከቁርአን ጋር ከተጋጩብኝ አልቀበላቸውም አልከኝ። ከቁርአን ጋር መጋጨትና አለመጋጨታቸውን በምንድን ነው የምትመዝነው?
አንተ አንድ ነገር መጋጨቱን አለመጋጨቱን በምንድን ነው የምታውቀው?
አንተን ነው የጠየቅኩህ brother።
እኮ በምንድን ነው የምታውቀው? ይሄ ቀላል ጥያቄ ነው።
የኔንማ እነግርሃለሁ።
ራስህ ልጠይቅ።
የኔንማ አውቃለሁ። እኔ እኮ አይደለሁም ቁርአን
በቃ አይ ይሄ silly የሆነ ጥያቄ ነው የምትጠይቀው።
ኧረ brother
ሌላ verse ልስጥህ ከድር፣ ሌላ verse ልስጥህ።
አንድ ጊዜ ትሰማኝ፣ አንድ ጊዜ ትሰማኝ።
ከድር ሌላ verse ልስጥህ። ሌላ ያከበራቸውን verse ልስጥህ።
እኔ ይሄን መልስልኝ።
Chapter
ተፍሲሮችን እባክህ አንድ ጊዜ እኔ ስጠይቅ ኧረ chapter አልጠየቅኩም።
Chapter
ሐዲስን
አንተ ጋር አይደለሁም እኮ፣ እኔ እኮ ከአንተ ጋር አይደለሁም መሐመድ።
አስወጣ ነው። እንደዛ ከሆነ አስወጣ ነው።
ለምን ታስወጣኛለህ?
ለምን የምትጠየቀውን መልሳ።
አንተ ለምን ታስወጣኝ? እሺ ጠይቅ።
እኮ ጥያቄ ቡሃሪና ሙስሊምን እንግዲህ ሐዲስ ሰንሰለት አለው አይደለ? የሐዲስ ሰንሰለቶች አሉት ኢስናድ። ስለዚህ በኢስናዱ መሰረት ሐዲሱ ትክክል ከሆነ አንተ በየትኛው ስልጣንህ ነው የሐዲስ ሰንሰለት ሳታይ ሐዲሱን አልቀበልም የምትለው ነው ጥያቄ። መልስልኝ እሱ።
የትኛውም ነገር ከቁርአን ጋር ከተጋጨ አልቀበለውም። አማርኛ አይደለም? ለምን?
Okay ቁርአን ጋር ቆይ ስማኛ።
ሰው ሰው እኮ ነው፣ ሰው እኮ ነው። ይሄን ነገር ሙሰነዱ ልክ ነው ብሎ የነገረ ሰው ነው። እኔ ደግሞ አምላኬ ነው የሚያናግር።
Okay አንተ ከዛ እሺ brother፣ ከነዛ ምሁራን ሰዎች አንተ ምን አይነት ጥናት ሰርተህ ነው አልቀበልም የምትለው ነው? ጥናት ሰርተህ
እኔ ጥናት አይደለም፣ ጥናት አይደለም፣ ቁርአኑን ብቻ ነው ያነበብኩት።
እኮ እውቀት ነው።
ቁርአኑን ብቻ፣ ቁርአኑ የሚልህ ቁርአኑ ከዚህ ውጪ ሌላ አትከተል ይለኛል።
ቁርአኑን ብቻ።
አለቀ።
በቃ ቁርአኑ ከሱ ውጭ እንዳትቀበል ካረገ ሲራንም ተፍሲርንም ሁሉንም አትቀበልም ማለት ነው። ውጭ የሚለውን ቃል ስለተጠቀምክ ማለት ነው።
መጀመሪያ እኮ ነገርኩህ። ይሄ
በጣም ጥሩ። ስለዚህ አቡ ለሃብ ሙሐመድን ምን አድርጎት ነው ገሃነም ትገባለህ ያለው?
ራስን ልጠይቅህ እስኪ።
እኔን ትጠይቀኛለህ፣ አንተን ነው የምጠይቀው። ከቁርአኑ ቁርአን የተብራራ አይደለ?
ልጠይቅህ። አዳምጠኝ፣ አዳምጠኝ።
አይ አትጠይቅ እንዴ፣ እኔ እየጠየቅኩ አንተ ትጠይቃለህ
እኮ ግልጽ ነው። ይሄ ጥያቄ ይመልስልሃል።
ሱረቱ እሺ፣ ቆይ ሱራውን አውቀዋል ግን?
ልንገርህ፣ ልክ ይሄ እሱ አውቀዋለሁ እንዴ። ይሄ እኮ እኔ ያኖር ይኸውልህ፣ በተደጋጋሚ የሚነሳ ጥያቄ እንደሆነ አውቀዋለሁ በደንብ። እሺ አዳምጠኝ፣ አዳምጠኝ።
ኧረ brother እኮ ጥያቄን እንድትመልስልኝ ክፍሉ አሁን ላነሳ የነበረውን ክፍሉ ንገረኝና ምን ጥያቄ እንደጠየቅኩ መልስልኝ።
Verse ኡንና chapter ኡ ልንገርህ። እኔ ማለት በተደጋጋሚ የሚነሳ ጥያቄ ነው ጥያቄ እ
እኔ ተደጋጋሚ ይነሳም አንድ ጊዜ የሚነሳ
ሱረቱል መሰድ ከሙሉ chapter ኡ ለምንድን ነው የወረደው? አቡ ለሀብ ማን ነው ነው የሚጠየቀው ጥያቄ።
እኮ ንገረና። ቁርአን ከቁርአን ሳትወጣ
በቃ ልንገርህ፣ አሁን ልጠይቅህ።
ለምን ጠይቀኛለህ? አቡ ለሀብ ማን እንደሆነ ንገረኝ።
ውይ ይሄ verse፣ ይሄ chapter ሲወርድ ሰሃቦች አቡ ለሀብ ማን ነው ብለው ጠይቋል?
እንዴ እኔ እኮ አንተ እኮ ቁርአን ብቻ ነው የምትጠይቀው።
አልጠየቁም፣ አልጠየቁም፣ አልጠየቁም።
ሶሃቦች እነማን ናቸው?
የአላህ የመልእክተኛው ባልደረቦች ናቸው።
የት ናቸው ሶሃቦቹ? የት አገኛቸው? ከየት አነበብክ?
አዳምጠኝ።
አንተ
አዳምጠህ ሳይሆን መልስልኝ። ሶሃቦች መኖራቸው በምን አወቅ?
ነገርኩህ እኮ ይሄ Historical evidence ነው። በታሪክ የሚታወቅ
Okay፣ ስለዚህ ከቁርአኖች historical evidence ትቀበላለህ ማለት ነው።
በታሪክ የሚታወቅ እውነታ ነው ይሄ።
እኮ በታሪክ እኮ ገብቶኛል። ከቁርአኖች historical evidence ትቀበላለህ ማለት ነው።
እና ታዲያ Environment ላይ ያለንማ ትክዳለህ ማለት እያልኩ አይደለም እኮ፣ መጀመሪያም ነግሬሃለሁ።